ሰላም ውድ የቻናሌ ቤተሰቦች፣ ይቺ የምታዩት ከተማ እንግዲህ ቱላውሊያ ወይም ደግሞ በተለምዶ ጊምባ ተብላ የምትጠራዋ አንዷ የደቡብ ወሎ ከተማ ናት ማለት ነው። እንግዲህ በዚች ከተማ ላይ ማለት ነው የትግራይ ወራሪ ኃይል ለብዙ ጊዜያት የቆየባትና በጣም ብዙ አስከፊ ጉዳቶች የደረሱባት ቦታ ናት። እንግዲህ እንደምታዩት ማለት ነው በጣም ሰፊ ከተማ ናት። ይህችን ከተማ ለወር ከምናምን ያክል ማለት ነው ወሯትና በችግር ውስጥ አድርጓት ህዝቦቿን በጭንቅንቅ ውስጥ አድርጎ የቆየባት ከተማ ናት። እንግዲህ እንደምታዩት ማለት ነው ከዩኒቨርሲቲ በስተጀርባ ሆነን ይህ ፎቶ እያነሳን ያለነው ቦታው ድረስ በመሄድ ማለት ነው። እና እንግዲህ ያው በዚች ከተማ ላይ ብዙ ነገሮች ተከስተዋል። አሁን ግን ሙሉ በሙሉ በሚባል ደረጃ ወደ ሙሉ ሰላሟና ወደ ሙሉ ገበያና የተለያዩ እንቅስቃሴዎቿ ለመመለስ ችላ ነው ያየ ነው። እሱንም ደግሞ ማለት ነው ከዚህ ቀጥሎ በሚኖሩት ማለት ነው ቪዲዮዎች ላይ ወይም ደግሞ እዚሁ ቻናል ላይ በዚሁ ቪዲዮ ላይ ቀጥሎ ማለት ነው የሚኖሩ እንትኖች አሉ ፊት ለፊት ላይ የምንቀርጽላችሁና ማለት ነው። እነሱን እንግዲህ በስርዓት የማሳያችሁና ሙሉ በሙሉ በሚባል ደረጃ ወደ ነበረባት አቋሟ ተመልሳለች። እንግዲህ ገበያዋ ላይ ተገኝተን ፎቶዎችን አሰባስበናል። እንዲሁም የተለያዩ ቦታዎች ላይ ተገኝተን ፎቶዎችን አሰባስበን ስለሆነ እንግዲህ ማለት ነው ያው እንደምታዩት ማለት ነው እንግዲህ ጊምባ በጣም ሰፊ በጣም ሰፊ ከተማ ናት። ከደቡብ ወሎ አንዷ ከተማ ናት ማለት ነው። እና መቅደላ አምባ ዩኒቨርሲቲ የተባለው ትልቁ አንድ የኢትዮጵያ ካምፓስ የሚገኝባት አንድ ትልቅ የሆነች ምንድናት ማለት ነው ከተማ ናት። እንግዲህ ያው እንደምታዩት ማለት ይህን ትልቅ የሆነ ካምፓስ ማለት ነው የተሸከመች ማለት ነው አንድ ትልቅ የሆነች የሀገር መገንቢያ ቦታ ናት ማለት ነው። ይህን ትልቅ ግቢ ማለት ነው እንግዲህ ያው የትግራይ ወራሪ ኃይል ማለት ነው ለብዙ ሰዓታት ላይ ማለት ነው ይዞት ቆይቶ ነበር ማለት ነው። አሁን ያው እንግዲህ በጥምር ጦሩ ውጤት ማለት ነው ይሄ ቦታ ነፃ ሊሆን ችሏል። አሁን ደግሞ ማለት ነው በዚሁ አጋጣሚ ተማሪዎችም ወደ ነበሩበት ተመልሰው ማለት ነው ትምህርታቸውን እንደጀመሩ ነው ከቦታው ሂደን ያገኘነው መረጃ ማለት ነው፣ መሰብሰብ የቻልነው መረጃ። እና ያው እንደምታዩት እንግዲህ ማለት ነው ይሄ ግቢ እዚህ ግቢ ላይ ነበረ ለብተውስ ለብዙ ጊዜያት ማለት ነው እንደ ካምፕ አድርጎ ሲጠቀምበት የነበረው ይሄን ግቢ ማለት ነው።
አሁን ደግሞ በቀጥታ የምወስዳችሁ ማለት ነው ወደ ገበያው ይሆናል ማለት ነው። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ please like፣ share፣ subscribe ማድረጋችሁን አትርሱ። ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ ደግሞ ማለት ነው የደወል ምልክቷን on ማድረግ አትርሱ እና ሁሌም የምንለቃቸው አዳዲስ ቪዲዮዎች ይደርሳችኋል ማለት ነው። በቀጥታ ነው ወደ ገበያ እየገባ ነው ልክ እንደምታዩት ማለት ነው። የገበያው እንቅስቃሴ በዚህ መልኩ እየተካሄደ ነው ማለት ነው። ያው ፊት ለፊት እንደምታዩት ጋሪዎች፣ የተለያዩ ገበያ በጣም በሰፊ ሁኔታ እየተካሄደ ነው ፊት ለፊት ላይ እንደምታዩት ማለት ነው። በቀጣይ ደግሞ የማሳያችሁ ወደ ከተማ የሆነ ልጃችሁ የምገባው ማለት ነው። እንግዲህ በቀጥታ ወደ ከተማው ስንገባ ያው እንደምታዩት ማለት ነው የከተማው እንቅስቃሴ ይህን ይመስላል። እዚህ ጋር ፊት ለፊታችሁ የምታዩት ማለት ነው ሙሉ በሙሉ እስከ መጨረሻው ተከታተሉት ማለት ነው። ከተማው ላይ እንደምታዩት ሙሉ እንቅስቃሴ ተጀምረዋል። መኪናዎች እንቅስቃሴ ጀምረዋል። ፊት ለፊት ላይ እንደምታዩት ማለት ነው ከተማዎቹ፣ ባጃጆቹ፣ ሁሉ ነገራቶች ወደ የቦታቸው ተመልሰው ማለት ነው ወደ normal ወደ ነበረው ስራቸው ተመልሰው እንቅስቃሴያቸውን እያካሄዱ ነው ማለት ነው። እንደምታዩት የመስመር ላይ ያሉት እንትኖች የመሻሻጫ process ኦች ናቸው እዚህ ቦታ ላይ የምታዩቸው ማለት ነው። እና ሙሉ በሙሉ በሚባል ደረጃ ወደ ስራ ተገብቷል ማለት ነው። ከነበረችበት ውድመት ማለት ነው ወደ ቦታዋ ተመልሳ እንቅስቃሴዋን ማለት ነው በልጆቿ አማካኝነት ማለት ነው ወደ ሙሉ እንቅስቃሴዋ ተመልሳለች ማለት ነው። እንደምታዩት ማለት ነው ፎቆችም የተለያዩ ቦታዎች ስራቸው ሙሉ ተከፍተው ማለት ነው ስራቸውን በስርዓት እያከናወኑ ይገኛሉ። እናም አሁን ያው በተሻለ ሁኔታና ጥሩ በሚባል ደረጃ ላይ ነው ያለችው ማለት ነው። እቺ ከተማ ያው ፊት ለፊት ላይ እንደምታዩት ማለት ነው። ያው ቪዲዮውን እስከ መጨረሻው እዩት ሁሉም ማለት ነው ከተማዋን የማስጎበኛችሁ ይሆናል። እና ያው በፊትም ያው ባላት አቅም ማለት ነው ውብ የምትባል በትንሹ ቢሆን ማለት ነው ደህና የምትባል ከተማ ነበረች። አሁን ደግሞ ማለት ነው በልጆቿ ማለት ነው ድጋሚ ወደ ቦታቸው ተመልሰው ሙሉ የገበያዋን እንቅስቃሴ ሆነ የከተማዋን ሁኔታ ሙሉ በሙሉ በዚህ መልኩ ነው ያስተካከሉ ደግሞ እያስኬዱት የደረስ ነው ማለት ነው። እና እንግዲህ ከተማዋ በዚህ መልኩ እየተስተካከለች ነው ማለት ነው። ወደ ነበረችበት ለመመለስ ሁሉም አይነት ጥረት እየተደረገ ነው። በቅርቡ እንደሚታወቀው ያው የዩኒቨርሲቲ ሁኔታ ወደ ቦታው ተመልሶ ማለት ነው ተማሪዎች የከተማዋን ድምቀት ማለት ነው ሞቅ ሞቅ ያደረጉትና ገበያዋንም ማለት ነው እንደዚሁ እያካሄዱ ይገኛሉ ማለት ነው። እና በዚህ ሁኔታ ከነበረችበት ውድመት አሁን በቀጥታ ወደ ትክክለኛ ሰላሟና መልካም ወደሚባለው ግንኙነቷ ተመልሳለች ማለት ይቻላል ማለት ነው። በቀጣይም እንደዚሁ የተለያዩ ከተሞችን ወደ ቦታው መመለሳቸውን በስርዓት ማለት ነው ከቦታው ሄደን ቀርጸን የምናሳያችሁ ይሆናል። ቻናላችንን subscribe ማድረጋችሁን አትርሱ። እስካሁን ቆይታችሁ እናመሰግናለን።